እባላለሁኝ እና የመጣሁበት ዋና ምክንያት ይሄ ብላቴና ወደ ዛሬ 15 አካባቢ በጣም ታሞ ነበር። በማይታወቅ ሁኔታ እዚህ ጋር ቁስል ወጣ። በቃ እንዳለ በ3 ቀን ውስጥ እንዳለ ሰውነቱን ወረረው። በቃ ቁስሉ በጣም ቀላል ነገር አይደለም። አሁን ሲታይ ምንም የለም። ዛሬ ሳምንት መጥቼ ወደዚህ ወረፋ ይዤ መጣ እንትን አስጸለይኩኝ። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ጸለዩለት። ከዛ በኋላ እሁድ ዛሬ ሳምንት ተጸልዮ ሰኞ፣ ማክሰኞ፣ እሮብ በጭራሹኑ ቁስሉ ጠፋ። ቁስሉ እና ቁስሉ አሁን ሲታይ ቀላል ሊመስል ይችላል። በጣም አስፈሪና አስደንጋጭ ነበር በሰው ዘንድና በእኛ ዘንድ። እንግዲህ ይህን አጠቃላይ ቁስሉ እንዳለ በልቶ ጨረሰ ሲባል ከላይ ከላይ ለብልቦ ሳይሆን ከነ ውስጥ ቆዳው ጭምር ነው የበላው እና ይህን ላዩን ይህን በልቶ እንዳለ ከነ ከንፈሩ ጭምር በላ። ይህ ማጅራቱን እንዳለ አንገቱ በጭራሹኑ ሊታይ አልችልም እና እንዳለ ለብልቦ ጨረሰ። ከዛ በጣም በቃ ግራ ተጋባው። ማድረቂያ ምናምን ፋርማሲ ሄድና ገዝተ ሰው ቅባ ምናምን ብሎ ሲመክረኝም በቃ አልሰማም ብዬ ምንም አልገዛም። ወደዚህ በቃ በእምነት ደካማ ቢሆንም በትንሽ እምነት ወደዚህ መጣው። ከዛ በኋላ የእግዚአብሔር ሰው ነቢይ ኤርምያስ ጸለዩለት። እዛ በ3 ቀን እንዴት እንደሚድን አስቡ እንግዲያውስ። ምክንያቱም እኛ በራሳችን ሀሳብ ቢሆን በጭራሽ ወር 2 ወር ሙሉ በቃ ለመዳን የሚፈጅ ነው። በቃ ቁስሉ ሲታይ ሰው ያየ ሁላ እንዴት ነው፣ ምን ሆኖ ነው እንደዚህ የሆነው፣ በማይታሰብ ሁኔታ እንደዚህ እንዴት ሊሆን ይችላል ምናምን በቃ የሚል ብቻ ነበር። እና እግዚአብሔር አምላካችን ስሙ የተባረከ ይሁን። በእውነት ውስጥ ጆሮ ከውስጡ ራሱ መግል ይፈልቅ ነበር። በቃ እንዳለ ቁስሉ ከላይ አልፎ ተርፎ ወደ ውስጥ ገብቶ ከጆሮ ውስጥ ጭምር በቃ መግል እያፈሰሰ ነበር። ከዛ በኋላ እግዚአብሔር አምላካችን ስሙ የተባረከ ይሁን። አሁን ይኸው በቃ እናንተ ስታዩ አሁን ምንም የቆሰለበት ያለ አይመስልም። አሁን ድኖ ይኸው normal ሰው ሆኖ፣ ምክንያቱም ቃል ያለው ሰው አይወድቅም፣ ቃል ያለው ሰው አይሞትም። እግዚአብሔር አምላክ ይህን ብላቴና መጀመሪያም እዚህ ቤተ ክርስቲያን በደብዳቤ ነበር የሰጠን። እኛ ደብዳቤ እዚህ ያስገባን አምና መስክረን ነበር እና እግዚአብሔር አምላክ በተስፋ የሰጠን ሕፃን በጭራሹ እንደማይሞት አምናለሁ። ደግሞ በእግዚአብሔር ዘንድ የተከበረ ሕፃን እንደሆነ በእውነት እምነት አለኝ። እግዚአብሔር አምላክ ስሙ ለዘለዓለም ብሩክ ይሁን። እና እንግዲህ እኔ ከሚለው በቃ ነገር የለኝም። ለአምላኬ ለኢየሱስ በእውነት በምድራችን፣ በአካባቢያችን፣ በመንደራችን እንደዚህ አይነት የተከበረ በእውነት ቅባት ያለው ጸጋ ያለው በዓለም ታይቶ የማይታወቅ ተሰምቶ የማይታወቅ ቅባት ያለ እኔ በአይኔ ያው ብዙ እያየው ነው። እግዚአብሔር አምላክ ምን አይነት ታምርና ድንቅ ነገሮችን እያደረገ እንደሆነ ከአሰፋ መጋዘን ጀምሮ እዚው በእውነት ፈረንሳይ ከአሰፋ መጋዘን ጀምሮ እስካሁን ድረስ እግዚአብሔር ይመስገን። እንግዲህ የሞተም ሲነሳ በማፀን ከሐዋሳ ከሻሸመኔ መጥቶ ማፀን ውስጥ የሞቴ በእውነት ሐኪሞች በኤ መውጣት አለበት የተባለ ህፃን ማፀን ውስጥ ተነስቶም ሲንቀሳቀስም አይቼዋለሁ። ይሄ ብቻ አይደለም፣ ይሄ ክራንች ሁላ እኔ እያየው የተሰቀለ ነው። የዘላለም አምላክ እግዚአብሔር ስሙ የተባረከ ይሁን። እና እናንተ ፊት ስለሆንኩ ስለቆምኩ አይደለም፣ እኔ በልቤ ያለውን ነው። እግዚአብሔር አምላክ ጸጋውን በቃ ለዓለም ሁላ በቅቶ የሚተርፍ ጸጋ ያፍስስለት። እግዚአብሔር የሚተረፍረፍ አምላክ ነው። ለ1,000 ለ10,000 የሚበቃ አምላክ አይደለም። አምላካችን ዓለም ሁሉ ተከፋፍሎ በቃ የማይጨርስ አምላክ ስለሆነ ያን የራሱን ጸጋውን በእውነት ያፍስስለት 100%። እግዚአብሔር አምላክ ይባርከው፣ ጸጋውን ያብዛለት።
የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ይህንን የምናየው ፊት በ3 ቀን ነው። ቁስል ሙሉ ቁስል ነበር፣ ያው እንደነገረን ማለት ነው። ከፊት ጆሮ ውስጥ ከጀርባ እንዲህ እና ሙሉ ቁስል ነበር። የዛሬ ሳምንት ሲመጣ እንደዚህ ሙሉ ቁስል ነበር። የእግዚአብሔር ስም የተባረከ ይሁን። እንደነገረን ያለው በ3 ቀን ነው ይሄንን ሁሉ ቁስል የረገፈው። እስኪ ክብር ለእግዚአብሔር አምጡ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። የእግዚአብሔር የአምላካችን ስም የተባረከ ይሁን።